ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን የፍቅር አጋርሽ እነዚህን 10 ነገሮች ካደረገ ልቡ አንቺ ጋር አይደለም እያልን እንማማራለን። የፍቅር አጋርሽ አንቺና የፍቅር ግንኙነታችሁ ላይ ፍላጎት እያጣ ሲሄድ ከማየት በላይ ደባሪ ነገር የለም። ነገር ግን ደግሞ ይህን ነገር ቀድሞ ማወቅና መረዳት በዋጋ ሊተመን ከማይችል አይነት የልብ ስብራትና ጉዳት ይታደግሻል። So በዛሬው ትምህርታችን የምንመለከታቸውን 10 ነገሮች ወይም ደግሞ ከነዚህ ውስጥ አብዛኞቹን የፍቅር አጋርሽ ላይ ከተመለከትሽ በእርግጠኝነት አካሉ እንጂ ልቡ አንቺ ጋር አይደለም። አንደኛ፣ ቀንሽ እንዴት እንደነበር መጠየቅ ያቆማል። የእውነት ልቡ አንቺ ጋር የሆነ ወንድ ዘወትር ሳይሰለች ስለ ውሎሽ ይጠይቅሻል። አንቺም ስትነግሪው ለመስማት 100% ready ነው። ነገር ግን ከዚህ በተቃራኒው ልቡ ካንቺ እየሸሸች እየራቀች ያለ ወንድ ከዚህ በፊት ያደርጋቸው የነበሩና ያስለመደሽን ደስታን የሚሰጡሽ ሰላምታዎች፣ ደስታን የሚሰጡሽ አስተቃቀፎችና አሳሳሞች ከጊዜ በኋላ ተረት እየሆኑ በጣም የሩቅ ዘመን ትዝታ እየመሰሉሽ እንዲሄዱ ያደርግሻል። So እነዚህን ነገሮች የፍቅር አጋርሽ ላይ ከተመለከትሽ ነገሮችን ቆም ብለሽ መመርመር ይኖርብሻል። Then ክፍተቱ ያለው አንቺ ጋር ከሆነ ቀድመሽ አንቺ ጋር ያሉ ቀዳዶችን፣ ክፍተቶችን መድፈን ይኖርብሻል። ነገር ግን ደግሞ ችግሩ ያለው እሱ ጋር መስሎ ከታየሽ ሰከን ብለሽ ነገሮችን ወደ ጠረጴዛ ማምጣት ይጠበቅብሻል። ሁለተኛው፣ አብሮሽ ጊዜ ለማሳለፍ አይጓጓም። በእርግጥ ይኸውልሽ በጊዜ ሂደት እንደ መጀመሪያው ሰሞን ለመገናኘት ጥረት ማድረግ ላይኖርበትና ላይጠበቅበት ይችላል። ምክንያቱም በወቅቱ ልክ ምርጫ ላይ እንዳለ ፖለቲከኛ ነው። ብዙ ነገር ሊሆንልሽ፣ ብዙ ነገር ቃል ሊገባልሽ ይችላል። ነገር ግን ልብሽን ካሸነፈና ልብሽን ከረታ በኋላ በዛው phase ላይቀጥል ይችላል። ያ ችግር የለውም። አንቺም በዛ ልክ እንደማትጠብቂው ተስፋ አድርጋለሁ። ነገር ግን ደግሞ ልትገናኙ የምትችሉባቸውን ቀጠሮች በተደጋጋሚ የሚሰርዛቸው ከሆነ፣ በጣም አንቺን ላለማግኘት ሰበብ የሚደረድር ከሆነ፣ እነዚህንና እነዚህን የመሳሰሉ ነገሮች ከተደጋገሙ ይሄ አንቺ ላይ ያለው ፍላጎት እየተቀዘቀዘ መምጣቱን የምታረጋግጭበት ሌላኛው ምልክት ነው። ስለዚህ ዋጋሽን ጠንቅቀው ከሚረዱና ከአንቺ ጋር የመሆንን ትርጉም ከሚያውቁ ሰዎች ጋር ከመሆንሽ በፊት ወይም ወደ እንደነዚህ አይነት ሰዎች ከመሄድሽ በፊት አንድ እድል ልትሰጪውና ለውይይት ወደ ጠረጴዛ ልትጠሪው ይገባል። Then በዚህ ጊዜ የሚስተካከል ነገር ካለ ይስተካከላል፣ የማይስተካከል ነገር ካለ ደግሞ ቅድም ወደ ተባሉት ሰዎች መንገድሽን ታዞሪያለሽ ማለት ነው። ሶስተኛው፣ አይደውልም ወይም ደግሞ የጽሁፍ መልእክት አይልክልሽም። ይሄ ቅድም እንዳልኩሽ ነው። ልክ የምርጫ ወቅት ላይ እንዳለው ሰው በዚህ ጊዜ ሌሊቱ ሙሉ ስልክ ሊያወራሽ ይችላል። የሌሊት ፓኬጅ ለራሱ ሞልቶ ላንቺ ሞልቶ የኔ ሲያልቅ አንቺ ደውይልኝ፣ አንቺ ሲያልቅ እኔ እደውልልሻለሁ ተባብላችሁ ወሬ ልትጀምሩ ትችላላችሁ። And አሁን ላይ ቆም ብለሽ እንደው አሁን ያኔ ታወሩ የነበሩትን ነገር ለማስታወስ ብትሞክሪ ግራ ሊገባሽ ይችላል። ምን ነበር የምናወራው ብለሽ ራስሽን ልትጠይቂ ሁላ ትችያለሽ። ነገር ግን ሰዓቱ ቀኑ አይበቃችሁም ነበር በጊዜው። And ፍቅረኛሽ አሁንም እዛ አይነት ግለት ውስጥ ይገኝ የሚባል አይነት አባባል የለም። አንቺም በእንደዛ አይነት መልኩ አትጠብቂውም። ነገር ግን ይሄ ማለት በፍጹም በቀን አንዴ መደወል የለበትም ማለት አይደለም። 24 ሰዓት ከእጁ በማይለየው ስልኩ ለአንድ ደቂቃ ደውሎ እንዴት ነሽ እንዴት ዋልሽ ብሎ ማለት ያን ያህል ከባድ አይደለም። ያ እንኳን ቢከብደው የጽሁፍ መልእክት መላክ በጣም አስቸጋሪ ነገር አይደለም። ስለዚህ ለዚህ የሚሆን ጊዜ አጣሁ ቢልሽ በፍጹም ነገሩን እንደ ቀላል እንዳትመለከችው። ይሄ ልቡ ካንቺ እየራቀ እንደሆነ የምታረጋግጭበት ሌላኛው ምልክት ነው። አራተኛው፣ አንቺን ያላካተተ እቅድ ማቀድ ይጀምራል። ይኸውልሽ የፍቅር አጋርሽ ከዚህ በፊት አንቺን ሳያማክር ወይም ደግሞ አንቺን ሳያካትት የማያደርጋቸውን ነገሮች አሁን በራሱ መፈጸም ከጀመረ ይሄ የሆነ ችግር የመኖሩ ማሳያ ነው። ይሄ ማለት ግን ከቤተሰቡ ወይም ደግሞ ከጓደኞቹ ጋር ብቻ የሚያቅዳቸው ነገሮች የሉም ማለት አይደለም። ስለዚህ በተቻለሽ መጠን የምታየው ነገር ከእንደዚህ አይነት ጉዳዮች ጋር እንዳይምታታብሽና ለፍርድ እንዳትቸኩይ መጠንቀቅ ይኖርብሻል። በትንሽ ነገር መበሳጨት ይጀምራል። ይሄ በጣም funny ነው። የፍቅር አጋርሽ አንቺ ላይ ፍላጎት ሲያጣ አሳሳቅሽ ወይም ደግሞ አነጋገርሽ ወይም ደግሞ ሌላ በጣም ተራ የምትይው ምክንያት በጣም ሊያበሳጨው ይችላል። So በዚህ ጊዜ ምንም ብታደርጊ ምንም ብትናገሪ ለእሱ አይጥመውም። ምክንያቱም አሁን ልቡ ከአንቺ ጋር ስለሌለች፣ ከአንቺ በጣም በብዙ ኪሎ ሜትሮች ርቃ ስለሄደች የምታደርጊያቸው ነገሮች በሙሉ ደሙን ሊያፈሉት ይችላሉ። ስለዚህ ዋናው ቁም ነገር ያለው የፍቅር አጋርሽ በጣም ትንንሽ በጣም ጥቃቅን በሚባሉ ነገሮች ደጋግሞ የሚበሳጭ ከሆነ ይሄ ልቡ አንቺ ጋር ያለመሆኑ ሌላኛው ምልክት ነው።
ስድስተኛው አለመግባባት በተፈጠረ ቁጥር መለየት እንደ አማራጭ ያቀርባል። ይኸውልሽ በምታደርጊው ነገር መበሳጨት ብቻ አይደለም፣ በጣም ጥቃቅን የምትያቸው አለመግባባቶች በመካከላችሁ ሲፈጠሩ አለመግባባትን ወደፊት ያመጣል፣ እንደ አማራጭ ያቀርባል። እንደዚህ በተደጋጋሚ የሚያደርግ ከሆነ ደግሞ አካሉ እንጂ ልቡ ካንቺ ከሄደ በጣም ሰነባብቷል ማለት ነው። እስካሁንስ ለምን ቆየ ብለሽ ብትይ ይሄ ሰው በሚሰሙ ሰዎችና በሽማግሌዎች ፊት ጥፋተኛ የማያሰኘው ምክንያት ካንቺ እየፈለገ እንጂ ሁሉን ነገር ጨርሷል። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ምናልባት ያልበሰለ ወንድ ከሆነ ነው። ያልበሰለ ወንድ ስልሽ የትዳርና የህይወት ትርጉም ያልገባው ወንድ እንደዚህ ሊያደርግ ይችላል። ሰባተኛው ዋጋ መክፈል ያቆማል የሚለው ነው። ይኸውልሽ ወንድ ልጅ ልቡ አንቺ ጋር አብሮሽ ከሌለ ለአንቺም ይሁን ለፍቅር ግንኙነታችሁ ምንም አይነት መስዋዕትነት መክፈል ያቆማል። ይህን ነገር ደግሞ በተደጋጋሚ ካየሽበት የጊዜ ጉዳይ እንጂ በአካልም እንደሚለይሽ አትጠራጠሪ። ነገር ግን እንደዚህ አይነት ነገር ስላየሽ ብቻ አንቺ ብድግ ብለሽ ከቤት ወጥተሽ መሄድ አለብሽ ማለት አይደለም። ሁልጊዜም እንደዚህ አይነት ነገር ሲገጥምሽ ውይይትን ብቸኛና ብቸኛ አማራጭ አድርገሽ ወደፊት ማምጣት ይኖርብሻል። So በዚህ ጊዜ የሰጠሽውን እድል ረግጦ ከሄደ አንቺ ከደሙ ንጹህ ነሽ። ስምንተኛው ከሌላ ሴት ጋር ግንኙነት ይጀምራል። እዚህ ጋር ምናልባት በግልጽ ከሆነች ሴት ጋር ግንኙነት ጀምሬያለሁ ብሎ ላይነግርሽ ይችላል። ወይም ደግሞ አንቺ እንድታቂው በሚያደርግ መልኩ ግንኙነቱን ላያስኬድ ይችላል። ነገር ግን ደግሞ አንዳንድ ነገሮችን suspect ታደርጊያለሽ፣ አንዳንድ ነገሮችን ትጠረጥሪያለሽ ወይም ይገባሻል እንዲሁ በምታየው ነገር። ምናልባት ስልኩን ከቀድሞ በተለየ መልኩ ላያስነካሽ ይችላል። ምናልባት ደግሞ አንቺ ተኝተሽ እሱ ስልኩ ላይ ተጥዶ የሚቆይበት ጊዜ ይኖራል። ሌሎችም የሚያጠራጥሩ አይነት ነገሮችን ልትመለከች ትችያለሽ። So እንደዚህ አይነት ነገሮችን በተደጋጋሚ ካየሽበት በፍጹም ልቡ አንቺ ጋር አይደለም። ነገር ግን ደግሞ እነዚህን ነገሮች አየሁበት ብለሽ ወደ ጸብና ወዳልተፈለገ አይነት አቅጣጫ ከመሄድ በፊት ነገሮችን ወደ ጠረጴዛ ማምጣትና መወያየት፣ መወቃቀስ እንዲሁም ደግሞ መተራረም ያስፈልጋል። So በዚህ ጊዜ ስትነጋገሩ ከአንቺ አጣሁት የሚለው ነገር ካለ አንቺም ሰምተሽ ትታረሚበታለሽ። ነገር ግን ደግሞ አይ በቃ ያንቺ ነገር በቃኝ የሚል ከሆነ ከዚህ በኋላ አንቺም አትጠየቂም፣ ክፉ አይንካ ብለሽ ትሸኘዋለሽ ማለት ነው።
ዘጠነኛው የኔ ለምትያቸው ሰዎች ግድ የለውም።
በእርግጥ ልቡ ከአንቺ መሸፈትን ያሰበ ሰው አይደለም የኔ ለምትያቸው ለአንቺም ግድ እንደሌለው ተመልክተናል። ነገር ግን ደግሞ አንቺን ችላ ማለቱ ካልገባሽ የኔ ለምትያቸው ለቤተሰቦችሽ፣ ለጓደኞችሽ ያለውም ነገር ከዚህ በፊት ባልተለመደ መልኩ ወርዶ ታገኛለሽ። So ይሄም ሌላኛው ወንድ ልጅ ልቡ ከአንቺ ሲርቅ የምትመለከችበት ምልክት ነው። እኔ መጨረሻው አንቺ ላይ የነበረው አካላዊ ፍላጎት ይቀንሳል። ይሄ ሀሳብ ለባለትዳሮች ነው። So ለባለትዳሮች ከሆነ ስለምን እያወራው እንደሆነ ይገባችኋል ብዬ አስባለሁ። ከዚህ በፊት በጣም ለዛ የነበረው ወዝ የነበረው ግንኙነታችሁ፣ አካላዊ ንክኪያችሁ ወይም ደግሞ ጾታዊ ግንኙነታችሁ አሁን ላይ በጣም ደረቅና በጣም የሚያስጠላ በጣም ህይወት የሌለው እስኪመስል ድረስ ድርቅ ያለ ነገር ሊሆን ይችላል። So እንደዚህ አይነት ነገር ከተመለከትሽ ይሄ በመንፈስ በልቡ ከአንቺ ጋር ያለመሆኑ ማረጋገጫ ነው። So ያለሽበት የፍቅር እውነት ውስጥ እነዚህን አይነት ችግሮች ከተመለከትሽ ለችግሮቹ በሙሉ መፍትሄ ሆኖ ከአንቺ መምጣት ያለበት ውይይትና ውይይት ብቻ ነው። በፍጹም በየትኛው ምክንያት ከአንደበትሽ ክፉ ነገር እንዳይወጣ። So ይሄን ማድረግ ስትችይ ከህሊና ዕዳ ከህሊና ወቀሳ ነፃ ነሽ።